ዛሬ ፈረንሳይ ሞናኮ ትልቁን የሩጫ ውድድር ታካሂዳለች። ዳይመንድ ሊግ ነው ውድድሩ። በርከት ያሉ ኢትዮጵያውያን አትሌቶች ይሳተፋሉ። አንዳንዶች ለሪከርድም ይጠበቃሉ። በዚህ ሩጫ ውድድር ላይ የሚሳተፉት አትሌቶችና ያላቸውን ሰዓት የተመለከቱ መረጃዎችን በዝርዝር እነግራችኋለሁ። ከዛ በመቀጠል አንድ አነጋጋሪ አትሌት አለች። ይቺ ከሲዳማ ቡና ስፖርት ክለብ የፈለቀችውና ኢትዮጵያን በመወከል በሻምፒዮናው ሶስት ወርቅ በማግኘት ልዩ ክስተት ስለነበረችው አትሌት በዝርዝር እንነግራችኋለን። ቀጣይም በአትሌቷ ዙሪያ ማሳሰቢያ ተሰጥቷል። አትሌት ቀነኒሳ በቀለ ባዶ ወረቀት ተሰጥቶኝ ንብረቴ የተነጠቀ ለሌላ ሀብትም ተሽጧል በሚል ከፍተኛ ቅሬታ ማቅረቡ ተሰምቷል። የተፈጠረው ምንድን ነው? ቀነኒሳስ የተወሰደበት ንብረት ምንድን ነው የሚለው ከሁሉ ስፖርት የሚሰማ ሌላኛው መረጃችን ነው። የዓለም አትሌቲክስ ባስቀመጠው የጊዜ ገደብ ውስጥ በ5000 ሴቶች ፈጣን ሰዓት ያላቸው ተለይተዋል። ጃፓን የዓለም አትሌቲክስ ሻምፒዮና ጊዜው እየደረሰ ነው። ስለዚህም የተሰሙ መረጃዎችን ስንነግራችሁ፣ በሌላ ዜና ደግሞ በፓሪስ ኦሎምፒክ የተሰራው ስህተት እንዳይደገም ተብሎ የአንዲት አትሌት ስምም አብሮ ተያይዟል። በሌላኛው መረጃችን ነው። በናይጄሪያ በቅርቡ ትልቅ ውድድር ይደረጋል። ከ20 ዓመትም በታች ውድድር ሩጫ ውድድር ነው። በዚህ አትሌቲክስ ውድድር ላይ ኢትዮጵያን ወደፊት ይተካሉ ተብሎ የሚታሰቡ አትሌቶችም ይገኙበታል ተብሎ ይጠበቃል። ስለዚህ ሩጫ ኢትዮጵያ ምን እያደረገች ነው እንነግራችኋለን። ከሀገር ውስጥ አትሌቲክስ መረጃችን ወጣ ብለን አርሰናል ኖኒ ማዱኬን ለማስፈረም ስምምነት ላይ መድረሱ ሲሰማ ቶትናም መሐመድ ኩድስን ለግሉ አድርጓል። ሮድሪጎ ሪያል ማድሪድን ለመልቀቅ አላሰበም የሚል መረጃ ሲወጣ፣ በሌላ ዜና ባየር ሙኒኮች ለሉዊስ ዲያዝ ዝውውር ያቀረቡት ገንዘብም ይፋ ተደርጓል። ማርሴ ኦባሜያንግን ለመመለስ ከተጫዋቹና ወኪሉ ጋር ንግግር ሲጀምር፣ ዩቬንቱሶች የዱሳን ቭላሆቪችን ኮንትራት ከደሞዝ ዝርዝር ለማስወጣት ሲሉ ለማቋረጥ ፈቃደኛ መሆናቸው ተሰምቷል። አርሰናል ከክሪስታል ፓላስ ጋር ስለ ኤቤሬቺ ኤዜ በይፋ እንደሚወያይ ይጠበቃል። ሌሎች ከውጭ የምናያቸው መረጃዎችን ነው። ሰላም እንደምን አላችሁ? ሁሉ ስፖርቶች ነን። ሁሉ ስፖርት የኢትዮጵያ አትሌቲክስን መረጃዎች ለማግኘት ቀዳሚው ቻናል ነው። በዚህ አጋጣሚ 100,000 subscriber ስላለፈን ደስታችንም ልዩ ነው። በእናንተ ነው ለዚህ የበቃ ነው። እናመሰግናለን። ወደ መረጃው ገባን። ዛሬ በፈረንሳይ ሞናኮ ትልቅ የሩጫ ውድድር ይደረጋል። ስመጥር የኢትዮጵያ አትሌቶችም ይሳተፉበታል። ቢኒያም መሀሪ በ5000 ሜትር የዓለም ፈጣኑን ሰዓት ለማስመዝገብ መዘጋጀቱን ገልጿል። ባለፈው ሳምንት በዩጂን አሜሪካ ዳይመንድ ሊግ ውድድር የወንዶች 10,000 ሜትርን አሸንፎ ነበር። የ18 ዓመቱ አዲሱ ተስፈኛ ኢትዮጵያ አትሌት ቢኒያም መሀሪ ዛሬ ለተጨማሪ ድል ይሮጣል። በዛ በዩጂን 26:43.82 የገባበት ሰዓት ነበር። ዛሬ ሞናኮ በሚደረገው ወንዶች 5000 ሜትር ውድድር የሚካፈል ኢትዮጵያን አትሌቶች ቢኒያም መሀሪ ሲሆን 12:45.93 የግሉ ምርጥ ሰዓት ያለው ነው በ5000 ሜትር። ሌላኛው ኢትዮጵያዊና ቀላል ግምት የማይሰጠው ዮሚፍ ቀጀልቻ 12:47.84 የግሉ ምርጥ ሰዓት ያለው ሲሆን 12:38.95ም እንዲሁ ጥሩ የተባለ ሰዓት አለው። ሀጎስ ገብረ ሕይወትም 12:36.73 ያለውና በዛሬው ሩጫ ላይ ተሳትፎ የሚያደርግ አትሌት ነው። ጥላሁን ኃይሌም እንዲሁ በዚህ ውድድር ላይ የሚካፈል ኢትዮጵያዊ ሲሆን ከኬንያ ጃኮብ ክሮፕ ቀላል ግምት የማይሰጠው ሰው ነው። 12:45.70 ጥሩ ጊዜ ያለው አትሌት ነው። ከኢትዮጵያ ብርሃኑ ባለው 12:48.67 ያለውና ሌላኛው ከነ ቢኒያም፣ ዮሚፍ፣ ሀጎስ፣ ጥላሁን ጋር የሚሮጥ አትሌት ነው። ስዊድናዊ አንድሬስ አልሞግሪንም እንዲሁ 12:44.27 ያለው ነው። አብዱላሂ መሐመድ ከጀርመን እንዲሁ 13:03.18 አለው። እንዲሁም ደግሞ ዶሚኒክ ሎቡላ ከስዊዘርላንድ 12:50.87 አለው ማለት ነው። በነገራችን ላይ የነዚህ 5000 ሜትር ከቅርብ ጊዜ ወዲህ የኢትዮጵያ ብቻ መሆኑን ቀርቶ ሌሎች እያሸነፉት ነውና እነዚህ ምርጥ ስም ያላቸውና ምርጥ ሰዓት ያላቸው አትሌቶችም ለኢትዮጵያን ፈተና ይሆናሉ ተብሎ ይገመታል። በ3000 ሜትር መሰናክል ጌትነት ዋለና ሳሙኤል ፍሬው ውድድራቸውን ያደርጋሉ። ሶፊያን አልባካሊና ኬንያዊ አብርሃም ኪቢዮትን በዚህ ውድድር ይካፈላሉና ውድድሩ እጅግ ትልቅ ነው ተብሎ እየተጠበቀ ነው። ሁሉ ስፖርት ለኢትዮጵያን አትሌቶች መልካም እድል እንዲገጥማቸው ይመኛል። እናንተም መልካም እድል ለኢትዮጵያውያን፣ ለአትሌቶቻችን ድል ለሀገራችን እያላችሁ የተለመደው ብርታትን ስጧቸው። እኛ ወደ ትልቁ መረጃ እንለፍ። ቀነኒሳ በቀለን እናገኛለን። አትሌት ቀነኒሳ በቀለ የኢትዮጵያን ሰንደቅ ዓላማ በዓለም ከፍ አድርጎ ካውለበለቡ የምንጊዜ ምርጥ አትሌቶች መካከል አንዱ ነው። አትሌት ቀነኒሳ በቀለ ባዶ ወረቀት ተሰጥቶ ንብረቱ ለሌላ ባለሀብት ተሽጧል በሚል ከፍተኛ ቅሬታ አቅርቧል።
አትሌቱ ጉዳዩ ለሚመለከታቸው አካላት ቅሬታ እያሰማ እንደሚገኝ ታውቋል። አመራሮቹ ጉዳዩን ለማስጨረስ በሚል ግን ከፍተኛ ገንዘብ መቀበላቸው ደግሞ ሌላኛው አነጋጋሪ ጉዳይ ሆኗል። የደቡብ ኢትዮጵያ ክልል ቤቶችና ኮንስትራክሽን ቢሮ ኃላፊ የሆኑት አቶ ብርሃኑ ዘውዴ ለአትሌት ቀነኒሳ በቀለ በጋሞ ዞን አርባ ምንጭ ዙሪያ ወረዳ ኢንቨስትመንት መሬት እንዲሰጥ በወቅቱ የዞኑ አስተዳዳሪ፣ አሁን ላይ ደግሞ የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ አባይነህ አበራ አማካኝነት መሬት ሳይሰጥ ባዶ ደብዳቤ ብቻ ሰጥተውት እንደነበረ መረጃዎች ከደብዳቤ ጋር ተያይዘው ወጥተዋል። አትሌት ቀነኒሳን በቀለ ኢንቨስትመንት መሬት ሳይረከብ ደብዳቤ ብቻ በተቀበለበት ቦታ ላይ ግለሰቦች ሲያመርቱ የነበረው ሙዝ በዞኑ አስተባባሪ አቶ እያሱ ወንደሰን ለተባለ ባለሀብት መሸጡን ተሰምቷል። በዚህ የተነሳ ቀነኒሳ በቀለ ለሚመለከታቸው አካላት ቅሬታ ቢያቀርብም አመራሮቹ ጉዳዩን ለማስጨረስ በሚል ከፍተኛ ገንዘብ እየተቀበሉ መሆኑን ተሰምቷል። በደቡብ ኢትዮጵያ ክልል በተለይም ጋሞ ዞን አብዛኞቹ የኢንቨስትመንት ጥያቄዎች በሕጉ መሰረት በክልሉ ካቢኔ ተወስነው መተላለፍ ይገባቸው ነበር። ነገር ግን በአመራሮቹ ትዕዛዝ ብቻ እየተላለፈ እንደሆነ በተደጋጋሚ መረጃዎቹ በሰነድና በማስረጃ ተደግፈው እየወጡ ነው። ቀነኒሳ በቀለም እንግዲህ ይህን ቅሬታ ካቀረቡ አትሌቶች መካከል አንዱ ነው። ሀብትና ንብረቴ ቃል የተገባልኝ ደብዳቤ በደብዳቤ የተሰጠኝ ንብረቴም ሊመለስ ይገባል በሚል ሀሳብ አስተያየቱን እያቀረበ ነው። የጃፓን የዓለም አትሌቲክስ ሻምፒዮና እየደረሰ ነው። ለዚህ ውድድር አትሌቶች ሚኒማ ለማሟላት ደፋ ቀና እያሉ ነው። ወርልድ አትሌቲክስ ባስቀመጠ ጊዜ ገደብ ውስጥ በ5000 ሜትር ሴቶች እስካሁን ድረስ ፈጣን ሰዓት ያላቸው ተለይተዋል። በሴቶች ጉዳፍ ጸጋይ በዩጅን በሮጠችው በ25 14 04 41 ከኢትዮጵያ ምርጥ ሰዓት አላት። ፍሬወይኒ ኃይሉ 14 19 33 በመያዝ ሁለተኛ ስትሆን መዲና ኢሳ 14 21 89 በመያዝ ሶስተኛ ነች። ብርቄ ኃይሎም 14 24 20 እንዲሁም መዲና ኢሳ በሌላኛ ምርጥ ሰዓት 14 25 92 በመያዝ እስከ አምስት ዝርዝር ውስጥ ያሉ ናቸው። በዚህ ጊዜ ውስጥ ከግምት ውስጥ እስከሚገቡት ድረስና 1 ዓመት ከ1 ወር የሆናቸው ፈጣን ሰዓቶች ጽጌ ገብረ ሰላማ 14 18 76፣ እጅጋየሁ ታዬ 14 18 92፣ ፍሬወይኒ ኃይሉ 14 20 61፣ አይን አዲስ መብራቱ 14 22 76፣ ብርቄ ኃይሎም 14 23 71 የያዙ አትሌቶች ሆነው ስም ዝርዝራቸው ይፋ ተደርጓል። ወደ ሌላ መረጃ እንለፍ። እስኪ አንዲት አትሌት እናስተዋውቃችሁ። አትሌት አጃይባ ልዩ ትባላለች። የሲዳማ ቡና ስፖርት ክለብ በመወከል በኢትዮጵያ ሻምፒዮና ላይ ሶስት ወርቅ በማግኘት ልዩ ክስተት ነበረች። በመቀጠል ድሬዳዋ በተካሄደ ታዳጊዎች ሻምፒዮና ላይ በመሳተፍ ችሎታዋንና አይበገሬነቷን አሳይታ ነበር። ሆኖም የአትሌቶች ዕድሜ ተገቢነት ተነስቶ ምርመራ ሲካሄድ በርካቶች ፈርቶ ነበር። ያም ሆኖ አትሌት አጃይባ ልዩ ከ July 16 እስከ 20 ናይጄሪያ ለሚካሄደው ከ20 ዓመት በታች ለሚደረግ የአፍሪካ ወጣቶች ሻምፒዮና ላይ ተሳታፊ በመሆኗ በርካቶች ደስታቸውን ገልጸዋል። ጥሩ ውጤት በ200 ሜትር፣ 400 ሪሌ ሀገራችን ወርቅ እንደምታስመዘግብም ተስፋ አድርገዋል። የቡድን መልካም ውጤት ይገባዋል እየተባለ ነው። በዚሁ በናይጄሪያ የሚሳተፈው የኢትዮጵያ ወጣቶች ቡድን ልምምዱን እየሰራ ይገኛል። የኢትዮጵያ አትሌቲክስ ፌዴሬሽን ኢትዮጵያን ወክሎ ከ July 16 20 እስከ 20 25 በናይጄሪያ አቡካታ ከ18 ዓመት በታችና ከ20 ዓመት በታች አትሌት ሻምፒዮና ላይ የሚሳተፉ አትሌቶች ልምምዳቸውን እያካሄዱ ነው። ፌዴሬሽኑ የዕድሜ ውጤት ምርመራ በኢትዮጵያ ፌዴራል ፖሊስ ሆስፒታል አከናውኗል። በአጠቃላይ ሻምፒዮናው ላይ የሚሳተፉ 28 አትሌቶች በሁለት ምድብ ልምምዳቸውን እየሰሩ ነው። ከሰሞኑ በሁለት ምድብ ተከፍሎ የአጭር ርቀት በኢትዮጵያ ስፖርት አካዳሚ፣ የረጅም ርቀት አትሌቶች ደግሞ በእንጦጦ ጫካ በተገቢ ሁኔታ ልምምዳቸውን እየሰሩ ነው። ልምምዱ ቀጥሏል። ይህ ውድድር ኢትዮጵያ ተተኪ አትሌቶችን ታፈራበታለች ተብሎ የሚጠበቅ ውድድር ነው። በእንዲህ አይነት ውድድሮች በተለይ የጃፓን አትሌቲክስ ሻምፒዮና መድረሱን ተከትሎ ስህተቶች ግን ሊሰሩ አይገባም የሚል ማሳሰቢያ እየወጡ ነው። መደገም የለበትም ተብሎ በስህተት ግን የፍሬህይወት ገሰሰ ስም ተያይዟል። ፍሬህይወት ገሰሰ ለፓሪስ 24 ኦሎምፒክ ላይ በ3000 ሜትር መሰናክል ለመሳተፍ መስፈርት አሟልታ ነበር። ስሟ long list ውስጥ ባለመተላለፉ ምክንያት የአትሌቷ ኦሎምፒክ ላይ መሳተፍ ህልምን አክስመውታል። ለዚህም በዓለም አቀፍ ውድድሮች ላይ እንደዚህ አይነት ስህተት እንዳይደገም ሁሉም ኃላፊነቱን ሊወጣ ይገባል በሚል ጥሪ እየተላለፈ ነው። የሁሉ ስፖርት መረጃዎች ቀጥለዋል። አሁን የውጭ ስፖርታዊ መረጃዎችን እንሰማለን። ቶትናም ሆትስፐር መሐመድ ኩዱስን ከዌስትሃም ዩናይትድ ማስፈረሙን በይፋ አረጋግጧል። የሰሜን ለንደኑ ክለብ ለጋናዊ ተጫዋች ዝውውር 55 ሚሊዮን ፓውንድ ወጪ አድርጓል። የ24 ዓመቱ አማካይ ለ6 ዓመታት የሚያቆየውን ውል ነው የፈረመው።
ከ2 ዓመት በፊት ከአያክስ አምስተርዳም በ38 ሚሊዮን ፓውንድ ዌስትሃም ተቀላቅሎ የነበረው ተጫዋቹ በ65 የፕሪምየር ሊግ ጨዋታዎች 13 ግቦችን አስቆጥሯል። አዲሱ የቶትናም አሰልጣኝ ቶማስ ፍራንክ ጊብስ ዋይትን ከኖቲንግሃም ፎረስት በ60 ሚሊዮን ፓውንድ ለማስፈረም ስምምነት ላይ መድረሳቸው ይታወቃል። ተጫዋቹ የሕክምና ምርመራውን ዛሬ ያጠናቀቃል ተብሎ እየተጠበቀ ነው። አርሰናል ኖኒ ማዱኬን ለማስፈረም ስምምነት ላይ ደርሷል። በዝውውር መስኮቱ በንቃት እየተሳተፈ የሚገኘው አርሰናል ኖኒ ማዱኬን ከቸልሲ ለማስፈረም ስምምነት ላይ መድረሱ ተሰምቷል። አርሰናል ቀደም ብሎ እንግሊዛዊ የመስመር ተጫዋች ጋር በግል ጉዳይ መስማማቱ የሚታወስ ሲሆን አሁን ደግሞ ከክለቡ ጋር ተስማምቷል ተብሏል። መድፈኞቹ ለ23 ዓመቱ ተጫዋች ዝውውር 50 ሚሊዮን ፓውንድ ወጪ እንደሚያደርጉም ይጠበቃል። በቶተንሃም አካዳሚ ያደገው ማዱኬ ወደ ኔዘርላንዱ ክለብ ፒኤስቪ ካመራ በኋላ ለ4 ዓመት ተኩል ተጫውተዋል። በ23 ጥር ላይ ወደ እንግሊዝ ተመልሶ ለቼልሲ የፈረመው ኖኒ ማዱዌኬ በሰማያዊ ለባሾች ቤት በተሰለፈባቸው 93 ጨዋታዎች 20 ግቦችን ማስቆጠሩን መረጃዎች ያሳያሉ። ሮድሪጎ ሪያል ማድሪድ ለመልቀቅ አላሰበም ተብሏል። የሚለቀውም ክለቡ በቀጥታ እንደማይፈልጉትና መልቀቅ እንዳለበት ከተነገረው ብቻ ነው ተብሏል። ተጫዋቹ በቡድን ውስጥ ያለውን ቦታ መልሶ ማግኘት ይፈልጋል ተብሏል። ባየር ሙኒኮች ለሉዊስ ዲያዝ ዝውውር ለሊቨርፑል 52 ሚሊዮን ዩሮ ማቅረባቸው ሲሰማ ማርሴ ኦባሜያንግን ለመመለስ ከተጫዋቹ ጋርና ከወኪሉ ጋር ንግግር እያደረገ ነው ተብሏል። ማርሴ ተጫዋቹን መልሰው ማምጣት ይፈልጋሉ። የክፍያ ሁኔታ ቁልፍ ነው ተብሎ ይጠበቃል ብሏል ፋብሪዚዮ ሮማኖ። በሌላ ዜና ዩቬንቱሶች የዱሳን ቭላሆቪችን ኮንትራት ከደሞዝ ዝውውር ለማውጣት ሲሉ ለማቋረጥ ፈቃደኛ ናቸው። የማለት ተጫዋቹን የሚፈልጉ ቡድኖች በነፃ ዝውውር ሊያገኙት ይችላሉ ሲል ስካይ ኢታሊያ አስነብቧል። አርሰናል ከክሪስታል ፓላስ ጋር ስለ ኤቤሬቺ ኤዜ በይፋ እንደሚወያይ ይጠበቃል። የፓላሱ አጥቂ ስፍራ ተጫዋች አሁንም በአርሰናል የዝውውር አስተሳሰብና ፕላን ውስጥ ያለ ነው ተብሏል። በሌላ ዜና የባርሴሎና አሰልጣኝ ሃንሲ ፍሊክ ማርከስ ራሽፎርድን ለማስፈረም ይሁንታውን ሰጥቷል ሲል መረጃዎችን አስነብበዋል። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች፣ ለአሁን ያስኳቸው መረጃዎች አበቃው። መልካም ቀን እንዲሆንላችሁ ተመኘው። ሀሳብ አስተያየት ካላችሁ comment box ክፍት ነው፣ ጻፉልን፣ እንመልሳለን። መልካም ጊዜ።